አስገራሚውን የባጃጅ ዋጋ ልንገራችሁ። በጣም በሚያስገርም ሁኔታ አሁን ላይ በማይታመን መልኩ በአንድ ቀን ብቻ ትልቅ ቅናሽ አድርጓል። ወደ ፕሮግራማችን ከመግባታችን በፊት አጠር ያለች ፕሮግራም ላስገባላችሁ። የዳቦ ቤት መክፈት አስበዋል? እንግዲያውስ ምርጫው እኛን ያድርጉ። እኛ ጋር የምታገኟቸው እጅግ በጣም በጥራታቸው የተመሰከረላቸውና በዋጋቸው በጣም ነፃ በሚባል ደረጃ በርካሽ የሚሸጡ የዳቦ ቤት መጋገሪያ እንዲሁም ማኮፈሻና ማብኪያ ብሎ ፓትራዎችን ሙሉ ለሙሉ አሟልተን ስለሆነም ከኛ ጋር መታችሁ ብትገዙ አትራፊ ተጠቃሚ እንደምትሆኑ ስነግራችሁ በደስታ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትጠብቁትንና ብዙዎቻችሁ የምትፈልጉትን የአርኢ ኢቮላ ባጃጅ የዋጋ ዝርዝርን ይዤላችሁ ቀርቤያለሁ። ለኢቮላ ባጃጅ ፈላጊዎች በሙሉ እንኳን ደስ ያላችሁ። የባጃጅ ዋጋ በድጋሚ በጣም ቀንሷል። በዛሬው ዕለት ስንት ብር ቀንሷል የሚሉትን ዝርዝር መረጃዎች አብረን እንመለከታለን። አዎ፣ ባጃጅ ከመግዛታችሁ በፊት ማድረግ ያለባችሁን ሙሉ ጥንቃቄ እሱንም አካፍላችኋለሁ። ምክንያቱም ባጃጅ መግዛት ብቻውን ዋጋ የለውምና ዋጋውን ነግራችኋለሁ። ከዋጋው ቀጥሎ ግን ሙሉ የጥንቃቄ መረጃዎችንና እንዲሁም ተጠቃሚ አትራፊ የምንሆንበትን ምርጥ መላ እንዲሁም ምርጥ ጥንቃቄዎችን በዝርዝር አብረን እንመለከታለን።
ዋጋውን ስንመለከት እንግዲህ ከዚህ በፊት ወይም ደግሞ ከትላንት ወዳ የነገርኳችሁ አዲስ መረጃ ነበር። እሱም እንኳን ደስ ያላችሁ የባጃጅ ዋጋ ቀነሰላችሁ ብዬ በነገርኳችሁ መሰረት እንግዲህ በቀጥታ ከ410 ሺህ ብር ነው ወደ 375 ሺህ ብር አሽቆልቁሎ የነበረው። በድጋሚ በዛሬው ቀንም እንዲሁ ማሽቆልቆሉን እንደቀጠለ ነው። አሁን ላይ የባጃጅ ዋጋ እየተሸጠ የሚገኝበትን ስንመለከት 365 ሺህ ብር ብቻ እየተሸጠ ይገኛል። ይህም በጣም የሚያስገርም መረጃ ሆኖ አግኝቼዋለሁ። በአንድ ቀን ብቻ የ10 ሺህ ብር ቅናሽ አድርጓል። ባጃጅ ፈላጊዎች እህን ጊዜ እንደቀነሰላቸው ሸመት ሸመት ብታደርጉ ምክሬ ነው። ምክንያቱም አይታወቅም፣ ያለንበት ወቅት መቼ ይጨምር መቼ ይቀንስ ምንም ዋስትና የለንምና እህን ጊዜ እንደቀነሰ ፈጥናችሁ ቀድማችሁ ብትገዙ ምክሬ ነው። ሌላው እንግዲህ ያለውን ነገር በመረጃና በማስረጃ ላይ ተመርኩዛችሁ ሙሉ ለሙሉ ትገዙ ዘንድ ሙሉ ዝርዝር መረጃውን አስቀምጬላችኋለሁ።
ለኢቮላ ባጃጅ ፈላጊዎች በሙሉ እንኳን ደስ ያላችሁ ልላችሁ እወዳለሁ። ለነገሩ በኢትዮጵያ ላይ እንደ ኢቮላ ባጃጅ ተወዳጅ፣ እንደ ኢቮላ ባጃጅ ተመራጭ የሆነ ባጃጅ እንደሌለ እሙን ነው። አብዛኛው ኢትዮጵያዊ ማለትም 80%ቱ የባጃጅ ፈላጊዎች በሙሉ ኢቮላ ባጃጅን ተመራጭና ተፈላጊ እንደሚያደርጉት ምንም ጥርጥር የለውም። ይህ ግልጽ የሆነ መረጃ ነው። ምክንያቱም ብዙ ጊዜ ሲሸጡ የምናየው፣ ብዙ ጊዜ ሲፈለጉ የምናየው ኢቮላ ባጃጅን ነው። ኢቮላ ባጃጅ ከየትኛውም ባጃጅ በላይ ጠንካራ፣ ከየትኛውም ባጃጅ በላይ ቆንጆ፣ ከየትኛውም ባጃጅ በላይ ሰርተንበት ኮርተን ተለምነን ልንሸጠው የምንችለው ባጃጅ ኢቮላ ባጃጅን ነው። እንግዲህ ሌሎቹ ከዚህ የወረዱ ናቸው ብለን እናምናለን። ምክንያቱም ብዙ ጊዜ ሌላ አይነት ባጃጆች ካገለገሉ በኋላ ልንሸጣቸው ገበያ ላይ ስናወጣቸው ፈላጊያቸው ዝቅተኛ ከመሆኑም በላይ የመግዣ ዋጋው ወይንም ደግሞ ሊገዙን የሚያቀርቡት ዋጋ እጅግ በጣም ያነሰና ዝቅ ያለ ዋጋን መሆኑን ተመልክተናል። ኢቮላ ባጃጅን ግን ለብዙ ጊዜ ለብዙ ዓመት ተጠቅመንበት እንኳን በጥሩ ዋጋ እየሸጥነው እንገናኛለን። ማለትም ብዙ ወንድሞች ጓደኞች በዚህ መልኩ ሽጠው አትራፊና ተጠቃሚ ሲሆኑ ተመልክተናል። እንግዲህ በከፍተኛ ዋጋ አገልግሎ ያገለገለውን ባጃጅ በከፍተኛ ዋጋ መሸጥ የምትፈልጉ ሰዎች ሙሉ ጥንቃቄውን እነግራችኋለሁ። እስከ መጨረሻው ቪዲዮ like እያደረጋችሁ ተከታተሉ።
ዋጋውን ከተመለከት አሁን በቀጥታ ወደ ቅድመ ጥንቃቄዎች እንገባለን። ባጃጅ ብዙ ሰዎች ትገዛላችሁ፣ ነገር ግን አንዳንዶቻችሁ ብቻ ናችሁ ውጤታማ የምትሆኑበት። የዛ ሚስጥር ምንድን ነው? ሚስጥሩን አሁን እንመለከታለን። እኔ የምነግራችሁን ቅድመ ጥንቃቄ ብቻ ማወቃችሁ ለእናንተ በቂ ነው። አዎ፣ ባጃጅ ከገዛችሁ በኋላ ሙሉ ለሙሉ ወደ ስራ ትገባላችሁ። የተወሰነ ቀን ከሰራችሁበት በኋላ የፋብሪካውን ዘይት ወዲያው መቀየር ይኖርባችኋል። በሱቅ ላይ በሚገዛው ዘይት መቀየር ይጠበቅባችኋል በፍጥነት ማለት ነው። አንዱ እሱኛው ነው። ሁለተኛው ጥንቃቄ የምታደርጉት ነገር ደግሞ በቀጥታ የተወሰነ ጊዜ ከሰራ በኋላ 2 ወር 3 ወር ሰርቶበት እግር ሰርቪስ መደረግ አለበት። ይህም እንግዲህ ከቅድመ ጥንቃቄዎች ውስጥ አንዱ ነው። ሌላኛው ደግሞ እንግዲህ ባጃጁ 4 ወርም 5 ወርም 6 ወርም ሊሰራ ይችላል፣ ወይንም ደግሞ ከ2 ወርም በኋላ ሊሆን ይችላል። ሙሉ ለሙሉ body ው መውረድ አለበት። ያ body ከወረደ በኋላ ሼራ ወይም ቺንጋ መግባት አለበት። ቻንሲው መካከል ላይ ወይንም ደግሞ body ውና body ውን የሚያጋጭልን የሚያገናኝልን አካል ላይ የሚገባ በፋብሪካ ደረጃ አብሮት የሚመጣው ሼራ ወይም ቺንጋ ብዙም የሚረባ ስላልሆነ አዲስ የእናንተ የራሳችሁን ቺንጋ ታስገቡለታላችሁ። እሱን እንግዲህ ላታውቁት ትችላላችሁ። አሁን ቺንጋ ምናምን በምላችሁ ጊዜ ላታውቁት ትችላላችሁ። በጋራጅ ላይ ሂዳችሁ ስትጠይቁ ራሳቸው ባለጋራጆቹ የሚነግሯችሁ ይሆናል። ግዙ ያሏችሁን ገዝታችሁ አምጥታችሁ ትሰጣቸዋላችሁ። እነሱ ደግሞ ጽድት አድርገው የሚሰሩላችሁ ይሆናል። By the way ባለሙያ ስታሰሩ ማንኛውም ሰው ጋር ባታሰሩ መልካም ነው። እንግዲህ እውቀት ያለው የተሻለ የሚባለውን በተለምዶ እንግዲህ ብዙ ባጃጆችን ሰርቶ የሚያውቅ ባለሙያ ቢሆን ይመረጣል። ምክንያቱም አንድ ነገር ከጎደለ በሚያስተካክለው ሰዓት ላይ ባጃጁን ሙሉ ለሙሉ ያንን የተጓደለበትን ቦታ damage ሊያደርገው ይችላልና እዚህ ላይ ትልቅ ጥንቃቄ እንድታደርጉ ምክሬ ነው። በዛ ላይ ዘይት፣ ትልቁ ጥንቃቄ ዘይት ላይ ነው። እንደሚታወቀው የባጃጁ ዋናው አካል ሞተሩ ነው። ሞተሩ ከተበላሸ ሌላው body ቆርቆሮ ብቻ ነው። ስለዚህ ትልቁ ጥንቃቄ ዘይት ላይ ነው። ዘይታችሁን በየጊዜው check ማድረግ ይኖርባችኋል። ጎደለ ወይስ አልጎደለም እያላችሁ check ማድረግ አለባችሁ። ከዛም ውጭ ደግሞ በየ15 ቀኑ ዘይት መቀየር አለበት። ይህም በከተማ ውስጥ የሚነዳ ባጃጅ ከሆነ በየ15 ቀኑ ትቀይሩለታላችሁ። ገጠራማ ቦታ ላይ ግን የምትነዱ ሰዎች ከ10 እስከ 12 ቀን ባለው ውስጥ ሙሉ ለሙሉ ዘይቱ መቀየር ይኖርበታል። አለበለዛ ባጃጁን ለየት ያለ ጉዳት ሊያስከትልበት ይችላል። ምክንያቱም ፋሻ፣ ፒስተን እና የተለያየ ሞተር መንከስ ምናምን የሚባሉ ብልሽቶች ሊያጋጥሙት ይችላሉ። ሁላችሁም በምትችሉት አቅም ይህንን ነገር ጥንቃቄ አድርጉ። ሌላውና ዋነኛው ነገር ደግሞ ድብራትሩ በየ3 ቀኑ ወይም በየቀኑ ወይም በየ2 ቀኑ መመታት ይኖርበታል። ምክንያቱም በየቀኑ የሚቦለው አቧራ ድብራተራችንን ሊዘጋብን ይችላል። ድብራተር ዘጋ ማለት ደግሞ የሰው ልጅ የመተንፈሻ አካሉ እንደተዘጋ ነው የሚቆጠረውና ያ የድብራተር ቦታ መዘጋት የለበትም። ያንንም ማስመታት ይኖርባቸዋል። በንፋስ በጎሚስታ ማለት ነው። በየጊዜው ንፋስ ስታስመቱት አቧራውንም ሆነ የተለያዩ ሌላ ቆሻሻዎችን ያስወግድልናል። እንግዲህ በዚህ መልኩ እያደረጋችሁ ስራችሁን ማከናወን ትችላላችሁ። እነዚህን ጥንቃቄ ካደረጋችሁ አንደኛ ከወጪ ትገላገላላችሁ። በየጊዜው ከብልሽት ነፃ ትሆናላችሁ። እንደዚሁም ደግሞ ባጃጃችሁ በጥንቃቄ በጥራት ይያዝላችሁ።